ሰላም ሰላም guys፣ በሌላ ቪዲዮ እንግዲህ ተመልሻለሁ። So ይህን ቪዲዮ ፊልም እያረኩ ያለሁት አሁን ከምሽቱ 4 ሰዓት ነው። 4 ሰዓት ከ13 ሆኗል። So የተወሰኑ መናገር የፈለግኳቸው ነገሮች ነበሩ ጭንቅላቴ ላይ እና እሱን ሳልናገረው አላርም ብዬ ነው። Plus ሐሙስ ሐሙስ ግዴታ ቪዲዮ ፊልም ማድረግ አለብኝ። So እሱን ቀን ከማልፈው በዛ የተወሰነች value ሰጥቼ ልለፍ ብዬ ነው። So ላለፉት አንድ አመት 2 አመት አካባቢ ዝም ብዬ experiment አደርጋለሁ። የተለያዩ habit ኦችን ሞክርና የትኛው ሰርቶልኛል፣ የትኛው አልሰራልኝ የሚለውን ነገር ቀስ እያልኩ check እያረኩ፣ የሰራልኝን እያስኩ ያልሰራልኝን እያስወገድኩ እንግዲህ ለ2 ዓመት ያክል ቆይቻለሁ። እና በዚህ ቪዲዮ መናገር የምፈልገው ምንድን ነው፣ አብዛኞቻችን መቼም የፈለገ እረፍት ብናገኝ የፈለገ ብንተኛ still የድካም ስሜት ይሰማናል አይደል? ከተሳሳትኩ እንግዲህ አሳውቁኝ comment ላይ። So እሱን ለመፍታት ስል ደግሞ እኔ almost ከ15 በላይ የተለያዩ habit ኦችን ሞክሬያለሁ። ጠዋት ከእንቅልፍ ከተነሳ ከአንድ ሰዓት በኋላ ነው ከ30 ደቂቃ በኋላ ቡና ጠጣ ተባልኩ። ቡና መጠጣት ጀመርኩ። ከሰውነቴ ጋር አልተስማማኝም። So ቡናውን ተውኩት። መጥፎ addiction ም እየሆነ ስለመጣ ጣፋጭ ነገር ብላበት እባላለሁ ጠዋት ላይ። ከዛን still ጠዋት ላይ ነቃ እልና ከምሳ ሰዓት በኋላ ይደክመኛል። So እነዚህን habit ኦች በብዛት ከመሞከር የተነሳ የትኛው ጥሩ የትኛው መጥፎ እንደሆነ መለየት ጀመርኩ ማለት ነው። So በዛሬ ቪዲዮ ምንድን ነው የምነግራችሁ? ቀኑን ሙሉ ደክመን እንድንውል የሚያደርጉንን አብዛኞቻችን የዕለት ተዕለት ህይወታችን ላይ include ያደረግናቸውን habit ኦች ነው የምነግራችሁ። So ቀጥታ ወደ ቪዲዮ እንግባ። ከዛ በፊት ግን አረ subscribe አድርጉ፣ 10,000 subscriber እንግባ። አሁን ምን ወር ላይ ነን? September። የአመቱ መጨረሻ ላይ 10,000 subscriber ካልኩ ስንት ጊዜ ግን እስካሁን 4,000 ምናምን subscriber ላይ። Subscribe አድርጉ። እንደዚህ አይነት value እያመጣሁላችሁ ነው። So የመጀመሪያው እንቅልፍ እንቅልፍ የሚያስብለን habit ምንድን ነው? Sitting too long without movement፣ ምንም ሳንንቀሳቀስ ቀንም ሙሉ መዋል። So አብዛኞቻችሁ ይህንን መቼስ አርጋችሁ አይታችሁታል። ሳትንቀሳቀሱ ስትውሉ፣ ጠረጴዛ ላይ ቁጭ ብላችሁ ስትውሉ ምን ያክል እንደሚደክማችሁ አብዛኞቻችሁ ታውቁታላችሁ። ይህንን እየተናገርኩ ያለሁት ግን scientific backing እንዳለው ልነግራችሁ ነው። ለረጅም ጊዜ ቁጭ ብለን ስንውል፣ በቀናችን ላይ ለረጅም ሰዓታት ቁጭ ብለን የምናሳልፍ ከሆነ ወደ ጭንቅላታችን የሚሄድ blood flow እና oxygen level ን እየቀነሰው ይመጣል። በዚህ ምክንያት sluggish እንሆናለን። የድካም ስሜት ይሰማናል። ጭንቅላታችን ቶሎ ቶሎ snap አድርጎ ማሰብ አይችልም። አሪፍ ውሳኔዎችንም እንዳንወስን እያደረገን ይሄዳል ማለት ነው። ቁጭ አትበሉ ስል ግን ተነስታችሁ በየአንድ ሰዓቱ ጂም ስሩ፣ ብረት መግፋት አለባችሁ ምናምን እያልኩ አይደለም። ማይመቻችሁ ከሆነ ከ2 እስከ 3 ደቂቃ walk ራሱ በጣም ከበቂ በላይ፣ በየአንድ ሰዓቱ የተነሳችሁ እዛው ቢሯችሁ ሊሆን ይችላል ወደዚህ ወደዛ ማለት በጣም most energetic የሚያደርጋችሁ habit ነው። እንደውም ለዚህ አንድ ምሳሌ ለመስጠት ያክል አንድ አጎት አለኝ። እኔ ሁሌ ሳገኘው የተወሰነች ያክል PC ላይ ቁጭ ብሎ ይሰራና ከዛ ለተወሰነ ደቂቃ ወጥቶ እንደዚች እንደዚች walk ያደርጋልና ለምን እንደሆነ አይገባኝም ነበር። እሱ ለምን እንደሚጠቀመው ባይነግረኝም እኔ ስገምት ግን ሙሉ ሰዓቱን PC ላይ ቁጭ ብሎ ስለሚውል የድካም ስሜት እንዳይሰማው በየአንድ ሰዓቱ በየሁለት ሰዓቱ የተነሳ blood flow እና የ oxygen flow ን ወደ ጭንቅላቱ ለማስኬድ ይመስለኛል። ሁለተኛው ማስወገድ ያለብን habit ምንድን ነው? Relying on sugar and carbs። ቅድም ያልኳችሁ ምንድን ነው፣ አንዳንድ ሰዎች ጣፋጭ ነገር ተጠቀም ይሉኝ ነበር። እየደከመኝ ነው፣ ከእንቅልፌ እንደተነሳው ደክሞኝ ውላለሁ፣ ምንም አይነት ስራ መስራት አልችልም ስላቸው የሆነች ነገር ጠጣበት፣ ጣፋጭ ለስላሳ ነገር ወይ ኮካ ነገር ጠጣበት ይሉኛል። ያ short term energy boost እኮ ይሰጠኛል። እንደ ዳቦ ያለ ምግብ ስንበላ፣ የተለያዩ ለስላሳ መጠጦችን ስንጠጣ blood sugar level ኣችን ይጨምራል። ያ ደግሞ energy spike ይሰጠናል። ለጊዜው ቶሎ ቶሎ ብለን ነገሮችን ልንሰራ እንችላለን፣ focus ልናደርግ እንችላለን። ከዛም በኋላ ግን ከተወሰኑ ሰዓታት በኋላ በፊት ከነበረው ድካም የበለጠ ድካም ይዘናል። So ያ ደግሞ ወደ addiction ቀስ እያለ እየገፋን ይሄዳል። ምክንያቱም አንዴ ሰውነታችንን የሆነ ነገር adapt እንዲያደርግ ካረግነው በኋላ መመለሱ በጣም ከባድ ነው። ይህንን ደግሞ እንደ ምሳሌ ማሳየት የምፈልገው የተለያዩ ዙሪያችን ላይ ያሉ ሰዎች ምን ያክል ኮካን romanticize እንደሚያደርጓት። ስንቱ ነው እስኪ ካለ ኮካ አልኖርም የሚል? Daily ኮካ የሚጠጣ ሰው አለ። Daily ሁለት ሁለት ሶስት ሃይላንድ ኮካ የሚጠጣ ሰው አለ። ለምን? ያቺን energy spike ፍለጋ ጠዋት ይነሳል፣ ይደክመዋል። ኮካ ይጠጣና የተወሰነች energy spike ያገኛል። ከዛም በኋላ ያንን energy spike ለማግኘት ደግሞ ሌላ ሁለተኛ ኮካ ይጠጣል። እንደዚህ እያለ ወደ addiction ውስጥ ይገባል። ከዛም በኋላ ካለ ኮካ ቀን ሙሉ survive ማድረግ ያቅታችኋል። ራስ ምታት ይዛችኋል። የተለያዩ withdrawal system ኦችን ማሳየት ይጀምራል ሰውነታችሁ። ሶስተኛው ማስወገድ ያለብን habit ውሃ አለመጠጣት። ውሃ በጣም ወሳኝ ነገር ነው። ይህንን አብዛኞቻችሁ ታውቁታላችሁ። ለኩላሊታችን አሪፍ ነው ውሃ መጠጣት። In general ለሰውነታችን ራሱ በጣም አሪፍ ነው። ነገር ግን አብዛኞቻችን አስታውሰን አናረገውም። ለዚህ ደግሞ ቆንጆ ምሳሌ ልስጣችሁ። So እኔ ጂም ስገባ ብዙ ጊዜ ውሃ ረስቼ እሄዳለሁ። ውሃ ረስቼ የሄድኩባቸው ቀናቶች ላይ workout ኤን ሳልጨርሰው ነው የምመለሰው። በጣም ይደክመኛል። በቃ ከምነግራችሁ በላይ ሁለት set ሶስት set መጨረስ ያቅተኛል፣ የአንድ exercise ማለት ነው። So water is mandatory። ምንጊዜም ውሃ መጠጣታችሁን ማቆም የለባችሁም። So እኔን ውሃ እንድጠጣ የሚረዳኝ አንድ habit ምንድን ነው?
የፈለገ ጠዋት ከቤት ስወጣ ሸክም እንደሚሆንብኝ ባስብ ራሱ minimum 1 ሊትር ውሃ ይዤ ለመውጣት እሞክራለሁ። So ካናዳ ከመጣሁ በኋላ class ውስጥ እንትኖች አሉ፣ በየቦታው ውሃ ማጣሪያ ስላለ normal ነው። ግማሽ ሊትር ውሃ ይዤ ብወጣም ቢያልቅብኝ ከማጣሪያ እየቀዳሁ መጠጣት እችላለሁ። ነገር ግን class ባልነበረኝ ሰዓት፣ ስራ እየሰራሁ በነበረ ሰዓት በተቻለኝ አቅም minimum 1 ሊትር ውሃ ይዤ ለመውጣት እሞክራለሁ። So እዚህ ጋር defeat ማድረግ ያለባችሁ ስሜት ምንድን ነው? ጠዋት ላይ አይ ብዙ እኮ አያስፈልገኝም፣ 1 ሊትር ከባድ ነው የምትለዋን moment ተጋፍጣችኋት 1 ሊትር ውሃ ይዛችሁ የምትወጡ ከሆነ ቀናችሁ blessed ሆኖ ነው የሚውለው። አራተኛ habit ኣችን over using our phone። ጠዋት ከእንቅልፋችን ስንነሳ ስልካችን ላይ ነን፣ ማታ ስንተኛ ስልካችን ላይ ነን። ይሄንን እኔ struggle አድርግበታል፣ አልዋሻችሁ። በጣም defeat አድርጌው ነበረ የ phone addiction ኔን። ግን August ትንሽ ከባድ ወር ነበረች ለእኔ እና እሱን ለማለፍ በሚል ማታ ማታ ምናምን በጣም ብዙ content consume ማድረግ ጀምሬ ነበረ። So በዛም ምክንያት እንደውም ከኔ example መውሰድ ትችላላችሁ። እኔ ማለት የሆነ ሰዓት ላይ cold turkey በቃ ምንም ስልክ አልጠቀምም ብዬ ጠቅ ጠቅ ስልክ የሚይዝበት ጊዜ ነበረ። ከዛን ተመልሼ ወደ ስልክ addiction ገባለሁ፣ ከዛን ወጣለሁ፣ ከዛን ገባለሁ፣ ከዛን ወጣለሁ። ስለዚህ አይቼዋለሁ። በቃ ስልኬን ሳቆም ያለውን impact አይቼዋለሁ። ስልኬን ስጠቀም ያለውን impact አይቼዋለሁ። ምን እንደሆነ ልንገራችሁ። ለምሳሌ ያክል ጠዋት ስልኬን ተጠቅሜ ወጣሁ እንበል። በተቻለኝ አቅም እኔ ጠዋት ስነሳ እስከ ምሳ ሰዓት ስልኬን ላለመጠቀም ሞክራለሁ። ያው text ኦች ምናምን ቴሌግራም ላይ team ኤ text ሊልክልኝ ይችላል። Approve ማድረግ ያለብኝ ቪዲዮዎች ሊኖሩ ይችላሉ። ለዛ ለዛ እጠቀመዋለሁ። ነገር ግን Snapchat አልገባም፣ YouTube አልገባም። በተቻለኝ አቅም short form content ላለማየት ሞክራለሁ። እንዳልኳችሁ ግን August ትንሽ ከባድ ወር ነበረች ለእኔ። በጣም ብዙ ነገር experience ያረኩበት፣ በቃ life ላይ የተማርኩበት ወር ነበር እና እዛ ወር ላይ ትንሽ ወደ ስልክ addiction የመመለስ ጀምሬ ነበር። So ጠዋት ስልክ ተጠቅሜ ስወጣ ምን happen ያደርጋል? አንድ ጓደኛዬም አለ፣ በጣም ስልክ ይጠቀማል። ጠዋት ጠዋት የምንሄድበት ቦታ በ train እየሄድን ነው እንበል ለምሳሌ፣ በ train እየሄድን መውረድ ያለብንን station አልፈነው ስንቴ እንሄዳለን። እርስ በርስ መተማመን ራሱ አንችልም። ይሄ habit ኤ የመጣው እኔ 100% አረጋግጬ የምነግራችሁ memory loss፣ ድካም፣ frustration፣ ብስጭት የሚያመጣብኝ ጠዋት ላይ ስልክ መጠቀሜ ነው። እንደውም ብዙ meme ኦች አሉ። ማዘሮች ሆዳችሁን ሲያማችሁ፣ እግራችሁን፣ ጉልበታችሁን ወለም ሲላችሁ ምናምን ይሄ ስልክ እኮ ነው ይላሉ። አዎ ይሄ ስልክ በቃ ለሁሉም life ላይ ለሚያጋጥሙ mentally related ማለት ነው ለሚያጋጥሙን ችግሮች almost 70% የስልክ addiction contribute ያደርጋል። ሌላ addiction ለሌለብን ሰዎች ማለት ነው። ስለዚህ እንዳልኳችሁ የስልክ addiction ጠዋት ላይ ስትነሱ ስልክ መጠቀም memory loss ያመጣል። እየረሳችሁ ያላችሁት ጠዋት ላይ short form content consume እያደረጋችሁ ስለሆነ። ለምንድን ነው የምትረሱት? ዝም ብዬ fact ኡን ዘበራርቄባችሁ ከመሄድ ለምንድን ነው የምትረሱት? ጠዋት ላይ short form content consume ስታደረጉ፣ ፌስቡክ ላይ የተለያዩ ነገሮችን ስታዩ፣ Snapchat ላይ የጓደኞቻችሁን snap ስታዩ ለጭንቅላታችሁ information feed እያደረጋችሁት ነው። ያ information overload ን ያመጣል። So ጠዋት ቀናችሁን ሳትጀምሩት information overload ካመጣ ጭንቅላታችሁ ላይ ሌላ information ማስገባት አይችልም። ተረድታችሁኛል አይደለ? አንድ ብርጭቆ አለ። ውሃ እየሞላችሁበት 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 ከሄዳችሁ በኋላ ምን ይሆናል? መፍሰስ ይጀምራል ውሃው አይደል? So ጭንቅላታችን ልክ እንደዛ ብርጭቆ አስቡት። ጠዋት ላይ information ጨመራችሁበት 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 ከሆነ ሰዓት በኋላ መፍሰስ ይጀምራል። እንዴት ነው የሚፈሰው? በመርሳት። የምናስገባውን information እየረሳን እንሄዳለን ማለት ነው። አምስተኛው መጥፎ habit over scheduling ourselves። ይሄ አሁንም እኔ struggle ያረኩበት ነገር ነው። Struggle እያረኩበት ነው at this moment። So ምን አረጋለሁ? Structured የሚባል app እጠቀማለሁ። አብዛኞቻችሁ ታውቁታላችሁ። ቀኔን plan out ለማድረግ። ያው ሁሉንም ነገር plan out ማድረግ አልችልም። አብዛኛውን ነገር ለፈጣሪ ትቼ ነው የምኖረው። ነገር ግን ማሳካት የምፈልጋቸውን ነገሮች structured ላይ እጽፋለሁ። መጀመሪያ ላይ ሶስት core ምላቸውን ነገሮች ነበር ምጽፈው፣ በቃ ማሳካት አለብኝ ብዬ ማስባቸውን ትላልቅ ነገሮች። ግን እንዳልኳችሁ ወደ ስልክ መጠቀም በጣም ጀመርኩ፣ መርሳት ጀመርኩ። በዛ ምክንያት እያንዳንዷን ጥቃቅን ነገር አስገባለሁ። እራት ስራ ብዬ ራሴ የማስታውስበት ሰዓት አለ፣ structured ላይ ጽፌ ማለት ነው። So እንደዛ ሳረግ፣ over schedule ሳረገው ራሴን በጣም ከምችለው በላይ፣ ከአቅሜ ከ brain capacity በላይ ፕላኖችን ለራሴ መስጠት ስጀምር ምን happen ማድረግ ጀመረ? Decision fatigue የሚባል ነገር እየያዘኝ መጣ። So ቅድም እንዳልኳችሁ ነው። የቀኔ መጀመሪያ ላይ decision ኖች make እያረኩ፣ ትልልቅ decision ኖች make እያረኩ በሄድኩ ቁጥር ብዙ ነገር plan out አድርጌ ለነዛ ፕላኖች ልስራው አልስራው የሚለውን ነገር ወስኜ፣ ከዛም በኋላ እንዴት አድርጌ ልስራው የሚለውን ነገር ወስኜ፣ እየሰማችሁኝ ነው አይደለ? ብዙ ውሳኔዎች እየወሰንኩ ነው የሚሄደው። ይሄ decision fatigue ያመጣል። የቀኑ መጨረሻ ላይ ትክክለኛ ወይም sound የሆኑ decision ኖችን make ማድረግ አልችልም ማለት ነው። ስለዚህ ሁሌ plan out ስታደረጉ ሶስት በቃ crucial ነው ብላችሁ የምታስቡትን ነገር plan out ለማድረግ ሞክሩ። ከዛም በኋላ እሱ ላይ አድፍጣችሁ ስሩ።
እንደኔ ግን ነገሮችን እየረሳችሁ ከተቸገራችሁ ምን ማድረግ ትችላላችሁ? እኔ አሁን ለምሳሌ structure ላይ ብዙ ነገር plan out ላደርግ እችላለሁ። ነገር ግን separately የሆነ notes application ላይ ሶስት crucial ምላቸውን ነገሮች ጽፍና እሱን ካሳካው በኋላ mood ኤ ከሆነ፣ አሪፍ mood ውስጥ ከሆንኩ structured ላይ የጻፍኳቸውን ነገሮች መስራት ጀምራለሁ ማለት ነው። ስድስተኛና የመጨረሻው ይህንን ሳጠና ነው የተረዳሁት። 12ኛ ክፍል ለማትሪክ ስዘጋጅ መብራት ጠፍቶ በሻማ ምናምን በሻማና በፓውዛ ማጠናበት ጊዜ ነበር እና ይህን ያክል dedicated ነበርኩ። የዛ ሰዓት ላይ ነው የተረዳሁት። Every time መብራት ጠፍቶ ወይ በሶላር መብራት ሊሆን ይችላል፣ ወይ በፓውዛ ሊሆን ይችላል፣ ወይ በሻማ ለማጥናት ስሞክር እንቅልፍ ቶሎ ይመጣል። ነገር ግን የሚገርም lighting ኖሮ ክፍሌ well lit ሆኖ በማጠና ሰዓት የተሻለ retention capability ያለኝ plus እንቅልፍ አይመጣም። So ከዚህ ምን conclude ማድረግ እንችላለን? Research ም ሳረግ ያገኘሁት ነገር ነው። Dim light ላይ ወይም ደብዘዝ ያለ ብርሃን ላይ መስራት እንቅልፍን ያመጣል። በዚህ ምክንያት እንደዚህ አይነት light ውስጥ እየሰራው ስለሆነ አሁን እኔ በጣም እንቅልፍ መጥቷል ገና በ4 ሰዓት ተኩል። የዛሬው ቪዲዮአችን ይህን ይመስላል። ሰሞኑን ዩቲዩብ ላይም ጠፍቻለሁ፣ ቲክቶክ ላይም እንደምፈልገው አይነት valuable content እየሰራው አይደለም። ግን I hope you guys understand። Excuse ላለመፍጠር ሞክራለሁ። በተቻለኝ አቅም value provide ለማድረግ ሞክራለሁ። የዛሬው ቪዲዮአችን ይህን ይመስል ነበረ። ቀጣይ ሳምንት እስክንገናኝ መልካም ቆይታ ይሁንላችሁ።